السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይኸውላችሁ ይህ class እኔ ነኝ የማድርበት። እኔ ስደተኛዋ እህታችሁ ነኝ። እኔ ማለት ምተኛበት class ነው ማለት ነው። ይሄ ቤት ከመጣሁ ገና 3 ቀን ሆነኝ፣ ግን 3 ቀን ሙሉ በዚህ ሁሉ ቆሻሻ ውስጥ ነው የምተኛው። ይህ ለምንድን ነው? ከሀገር የወጣሁበትን ዓላማ እያስታወስኩ ሰርቼ ደክሜ ውዬ እዚህ class ውስጥ እተኛለሁ ማለት ነው። ይህ ማለት ለእኔ በዚህ ህይወት ላይ እኔ በጣም ደስተኛ ነኝ። ለምን ደስተኛ ነሽ በሉኝ። እዚህ ውስጥ ተኝቼ ቤተሰቦቼን እረዳለሁ። የታመሙት ካሉ ያለኝን የአቅሜን እረዳለሁ። የነገ ዓላማ አለኝ፣ ለነገ ህልም አለኝ። እናም እንደዚህ አይነት ህይወት ሲገጥማችሁ ሊያማራችሁ አይገባም። ቶሎ ሊደክማችሁ አይገባም። ተስፋ ባለመቁረጥ ልትታገሉ ይህንን የመሰለ ቆሻሻው ኑሯችሁን ለማሳመር ሞክሩ። ይህ ሁሉ ትዕግስት ሲኖራችሁ ነው። አንድ ጥሩ ቦታ ለመድረስ ሰብር ያስፈልጋል። ከሁሉም ነገር ጠቃሚው ለሰው ልጅ ሰብር ነው። ሰብር ያለው ሰው በጥሩ ይደርሳል ማለት ነው። እኔ አሁን እችን class ላጸዳው አልተመቸኝም። በእነሱ ስራ በጣም ተወጥሬያለሁ። የኔ class የእነሱ ደግሞ ቆሻሻ ሳይጸዳ የኔን class ኡ ማጽዳት አልችልም። ግን የእነሱ ቆሻሻ ካጸዳሁ በኋላ የራሴንም ማጸዳለሁ የሚል ሀሳብ ስላለኝ ነው። ህይወቴን ለማሳመር ብዬ ነው እዚህ ውስጥ የምተኛው። እዚህ ውስጥ ለምሳሌ እባብ መጥቶ ቢገለኝስ? ግን በአንደላህ በሰባት ምድርን ሰባት ሰማይና ሰባት ምድር በፈጠረው አምላኬ ተወክዬ እዚህ ውስጥ እኖራለሁ ማለት ነው። ግን ይችን class አጽድቼ እዚህ ቤት ስራዬን እየሰራሁ ለመኖር ወስኛለሁ። ምን ይመስላችኋል? ምን ይመስላችኋል? እስቲ እና ዱዓ አድርጉልኝ፣ በዱዓችሁ አትርሱኝ። ግን እችን class እንዴት እንደማሳምረው አሳያችኋለሁ። እስከ መጨረሻው እንድትከታተሉኝ በአክብሮት ጠይቃለሁ። Bye bye። ካጸዳሁ በኋላ ደግሞ እንደምነግራችሁ አትጠራጠሩ። ህይወታችን እንዴት ማሳደስ እንዳለብን የምንማርበት ይሆናል። እወዳችኋለሁ።